እንደምን አደራችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። አሜሪካ በኢትዮጵያ የእርቅ ጥረት ላይ የጨመረ እድገት ተመልክቻለሁ ስትል ገለጸች። የአየርላንድ የውጭ ጉዳይ ሚኒስትር በኢትዮጵያና በአፍሪካ ቀንድ ዲፕሎማሲያዊ ጉብኝት ሊያደርጉ ነው። የዓለም ጤና ድርጅት በሱዳን አስከፊ የጤና ሁኔታን ለማስቀረት አሁኑኑ እርምጃ መወሰድ ያስፈልጋል ብሏል። ናይጄሪያዊው ቱጃር አሊኮ ዳንጎቴ ከአገሬ ውጭ ቤት የለኝም አሉ። ሳውዝጌት ከእንግሊዝ ብሔራዊ ቡድን አሰልጣኝነታቸው በፈቃዳቸው ለቀቁ። ዜና በዝርዝር። አሜሪካ በኢትዮጵያ የእርቅ ጥረት ላይ የጨመረ እድገት ተመልክቻለሁ ስትል ገለጸች። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር ከ20 ወራት በኋላ የኢትዮጵያ የሰላም ጥረትን አስመልክቶ ከቪኦኤ ጋር ተነጋገሩ። ማይክ ሀመር በትግራይ የተፈናቀሉ ዜጎች ወደነበሩበት መመለስና የሰብአዊ መብት ረገጣ መቀነሱን በመሳሰሉት አካባቢዎች ላይ ያለውን የጨመረ እድገት ጠቁመዋል። ማይክ ሀመር በአገር ውስጥ የተፈናቀሉ ሰዎች ወደ ቤታቸው መመለስ ሲጀምሩ ለማየት አበረታቶኛል ነበር ያሉት እና ወደ አጠቃላይ ትጥቅ የማስፈታት፣ የማቋቋሚያ እና የተዋጊዎችን መልሶ የማዋሃድ ፕሮግራም ልንጀምር ይገባል ሲሉም ማይክ ሀመር ተናግረዋል። ምንም እንኳን ሙሉ ተግባራዊ ባይሆንም እና አሁንም በሂደት ላይ ቢሆንም የኢትዮጵያ መንግስትም ሆነ የትግራይ ክልል መሪዎች ለፕሪቶሪያው ስምምነት ቁርጠኛ መሆናቸውን ልዑኩ ዘግበዋል። ማይክ ሀመር አሜሪካ የሰላም ሂደቱን ለመደገፍ ከሁሉም አካላት ጋር መስራቷን እንደቀጠለች አመላክተዋል። በሌሎች ክልሎች የሚስተዋሉ ችግሮችን ለመፍታት ማይክ ሀመር በሌሎች ክልሎች ማለትም እንደ ኦሮሚያና እንደ አማራ ባሉ ክልሎች ሰላም በውይይት ለማምጣት የሚደረገውን ጥረት ለመደገፍ ዝግጁ ነን ብለዋል። በማደግ ላይ ባለው የሽግግር ሂደት ለጦርነት ወንጀለኞች ተጠያቂነትን ለማምጣት ኢትዮጵያ የምታደርገውንም ጥረት ጠቅሰዋል። ማይክ ሀመር ቀጠናዊ ውይይቶች በሱዳን እየተከሰቱ ያሉ ችግሮችን ያጠቃልላል። የአሜሪካ የሱዳን ልዩ መልእክተኛ ቶም ፔሬሎ በጅዳ ውስጥ አዲስ የተኩስ አቁም ንግግር ለመጀመር በማንኛውም አጋጣሚ ወደፊት ለመራመድ ወይንም በሚቻልበት ቦታ ሁሉ እየሰራ መሆኑን ዘግበዋል። የአየርላንድ የውጭ ጉዳይ ሚኒስቴር በኢትዮጵያና በአፍሪካ ቀንድ ዲፕሎማሲያዊ ጉብኝት ሊያደርጉ ነው። የአየርላንድ የውጭ ጉዳይ ሚኒስቴር ሚሼል ማርቲን በአፍሪካ ቀንድ ዲፕሎማሲያዊ ጉብኝት ለማድረግ በዚህ ሳምንት ኢትዮጵያ ሊጎበኙ ነው። በኬንያ የጀመረው የ4 ቀን ጉዞ የአየርላንድን ኢኮኖሚያዊ፣ ፖለቲካዊና የልማት ትስስር በቀጠናው ለማጠናከር ያለመ ነው። ኢትዮጵያ ውስጥ ሚኒስትር ማርቲን ከጠቅላይ ሚኒስትር አብይ አህመድ ጋር በቀጠናዊ ጸጥታ፣ ዓለም አቀፍ ቀውሶች እና የትብብር ጉዳዮች ላይ ለመምከር ቀጠሮ ተይዟል። ጉብኝቱ አየርላንድ በኢትዮጵያ የዲፕሎማሲያዊ የስራ ቆይታዋን ከጀመረችበት 30ኛ ዓመት የምስረታ በዓል ጋር የተገናኘ ሲሆን ሚኒስትር ማርቲን በአዲስ አበባ የአቀባበል ስነስርዓት በማዘጋጀት የሚዘክሩበት ነው። ሚኒስትር ማርቲን ወደ ኢትዮጵያ ከመምጣታቸው በፊት ከኬንያው ፕሬዚደንት ዊልያም ሩቶ ጋር በናይሮቢ ይገናኛሉ። በተጨማሪም የወጣት ሳይንቲስት ኬንያ መርሃ ግብር እና የአየርላንድ የአፍሪካ ቀንድ የህፃናት ብክነት መርሃ ግብርን ጨምሮ ከአየርላንድ የልማት ተነሳሽነት ጋር በተያያዙ ዝግጅቶች ላይ ይሳተፋሉ። አየርላንድ ባለፉት 5 ዓመታት ውስጥ ለአካባቢው አጋሮች ከ415 ሚሊዮን ዩሮ በላይ የሁለትዮሽ የገንዘብ ድጋፍ በማድረግ በአፍሪካ ቀንድ ለሚደረገው የልማት ጥረት ከፍተኛ አስተዋጽኦ አድርጋለች። የዓለም ጤና ድርጅት በሱዳን አስከፊ የጤና ሁኔታን ለማስቀረት አሁኑኑ እርምጃ መወሰድ ያስፈልጋል ብለዋል። የዓለም ጤና ድርጅት ማክሰኞ በሱዳን አፋጣኝ መዳረሻ እንዲደረግ አሳስቧል። በቁጥጥር ስር ሊውል የሚገባውን በመታየት ላይ ያለውን ሰብአዊ ጥፋት አስጠንቅቋል። የሱዳን ዓለም ጤና ድርጅት ተወካይ እንዳሉት አደጋው የጤና ሁኔታን ለመታደግ በወሳኝነትና በፍጥነት መደረስ ያስፈልጋል። ወደ 13 ሚሊዮን የሚጠጉ ዜጎች መፈናቀል ምክንያት የሆነው ሰብአዊ ሁኔታን ለመቆጣጠር የተኩስ ማቆም አስፈላጊነትን አጽንኦት ሰጥተዋል። በሱዳን ውስጥ ከ10 ሚሊዮን በላይ የሚሆኑት ተፈናቅለዋል። ከ2 ሚሊዮን በላይ የሚሆኑት ደግሞ ወደ ጎረቤት ሀገራት ተጠልለዋል። ሳሂባኒ ዳርፉርን በተለይ አሳሳቢ ጉዳይ አድርጎታል። ቤልፋሸር 800 ሺህ ሰዎች አስፈላጊ ግብዓቶችን እንደማያገኙ ዘግበዋል። ቁስለኛው የሚያስፈልጋቸውን አስቸኳይ እርዳታ ማግኘት አይችሉም። ሕፃናትና ነፍሰ ጡር እናት፣ ጡት የሚያጠቡ ሴቶች በከፍተኛ ረሃብ ምክንያት ደካማ ናቸው ሲሉ አብራርተዋል። ናይጄሪያዊው ቱጃር አሊኮ ዳንጎቴ ከአገሬ ውጭ ቤት የለኝም አሉ። ናይጄሪያዊው ባለሀብት አሊኮ ዳንጎቴ ከአገሬ ውጭ ቤት የለኝም ሲሉ በመግለጽ ብዙሃኑን የሀገራቸውን ዜጎች አስገርመዋል።
ዳንጎቴ በትውልድ ከተማቸው ካኖ እንዲሁም በሌጎስ ካሏቸው ሁለት ቤቶች በስተቀር የመኖሪያ ቤት እንደሌላቸው ገልጸው ወደ ሀገሪቱ ዋና ከተማ አቡጃ ለጉብኝት ሲሄዱ በተከራዩት አፓርታማ ውስጥ እንደሚያርፉ ተናግረዋል። በጥር ወር በፎርብስ መጽሔት በአፍሪካ ለ13ኛ ተከታታይ ዓመታት በአፍሪካ ከፍተኛ ባለጸጋ ዝርዝር ውስጥ የተካተቱት ቱጃሩ ዳንጎቴ ሀብታቸውን ባለፈው ዓመት ከ400 ሚሊዮን ዶላር ከፍ ያለ ሲሆን በዚህም የተጣራ 13.9 ቢሊዮን ዶላር እንዳላቸው በወቅቱ ተገልጿል። የ66 ዓመቱ ነጋዴ በሲሚንቶና በስኳር ዘርፍ ተሰማርተው ሀብት ያፈሩ ሲሆን ባለፈው ዓመት በናይጄሪያ የኢኮኖሚ ማዕከል በሆነችው ሌጎስ የነዳጅ ማጣሪያ ፋብሪካ መክፈታቸውን የቢቢሲ ዘገባ አስታውሷል። ባሳለፍነው እሁድ በዳንጎቴ የነዳጅ ማጣሪያ ፋብሪካ ለጋዜጠኞች ማብራሪያ በሰጡበት ወቅት ከፍተኛ ሀብት ያላቸው ቢሆንም ከሀገራቸው ናይጄሪያ ውጭ የመኖሪያ ቤት እንደሌላቸው ገልጸዋል። ይህ ገለጻቸው ብዙ የናይጄሪያውያንም በማህበራዊ መገናኛ ብዙሃን በጎነቱ እየገለጹትና እየተቀባበሉበት እንደሚገኙ ዘገባው አመላክቷል። ብዙዎቹ የናይጄሪያ ባለሀብቶች በለንደን፣ ዱባይ እና አትላንታ ቤቶች እንዳላቸው ይነገራል። የዳንጎቴ ከሀገር ውጭ በለንደንም ወይም በአሜሪካ ቤት የለኝም፣ ምክንያቱም ደግሞ የናይጄሪያን ኢንዱስትሪ ማሳደግ ላይ ማተኮር ስለፈለግኩ ብቻ ነው በማለት ገልጸዋል። ዳንጎቴ በፈረንጆቹ 1996 በለንደን የሚገኘውን ቤታቸውን እንደሸጡ የተናገሩ ሲሆን ከሽያጩ ያገኙትን ገንዘብም ወደ ንግዳቸው እንዳስገቡት ተናግረዋል። ሳውዝጌት ከእንግሊዝ ብሔራዊ ቡድን አሰልጣኝነታቸው በፍቃዳቸው ለቀቁ። የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪዝ ሳውዝጌት ከፈረንጆቹ 2016 ጀምሮ የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ ሆነው አገልግለዋል። ከ8 ዓመታት በኋላ በይፋ ከብሔራዊ ቡድኑ አሰልጣኝነታቸው መልቀቃቸውን ቢቢሲ ዘግቧል። በቡድኑ በነበራቸው ቆይታም በ2004 እና በ2021 የአውሮፓ ዋንጫ እንግሊዝን ለፍጻሜ ማድረሳቸውን ይታወቃል። እንዲሁም በ2018 የዓለም ዋንጫ እስከ ግማሽ ፍጻሜና በ2022 የዓለም ዋንጫ ደግሞ እስከ ሩብ ፍጻሜ አድርሰዋል። ይሁን እንጂ በቆይታቸው ዋንጫ ማሳካት ባለመቻላቸው ትችት ሲሰነዘርባቸው ቆይቷል። በ17ኛው የአውሮፓ ዋንጫ ለፍጻሜ የደረሰችው እንግሊዝ በስፔን 2-1 መረታቷ ይታወሳል። ለዕለቱ የነበሩን ዜና ይኸው ነበር። በደህና ዋሉ።